እጃቸው ከሐር የበለጠ ለስላሳ ነው ሲባል ደካማ ናቸው ማለት አይደለም። ልብ በሉ። አንዳንዶች አሁን በአሁን ጊዜ ለምሳሌ ምንም ስራ ያልሰራ እጅ ነው ይባላል፣ ለስላሳ የሆነ እጅ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም በዛ ደረጃ ላይ ሆነው የኸንደቅ ዘመቻ ላይ ጉድጓድ ሲቆፍሩ ጉድጓድ ውስጥ ድንጋይ፣ የማይነቀል ድንጋይ ካጋጠማቸው ለነቢ ሰለላሁ ዐለይሂ ወሰለም ነበር የሚነግሩት። የአላህ መልእክተኛ አንድ ጊዜ ሲመቱት አመድ ይሆናል። በጃሂልያ ዘመን ማንም የማይደርስበት ሀያል ነኝ የሚል፣ ሰዎች ሲጎትቱት የማይነቃነቅ የሆነ ሰው ነቢ ሰለላሁ ዐለይሂ ወሰለም አንዴ አንስቶ አፈረጡ። ድጋሚ አይ ተሳስቼ ነው እንደገና እንድገም አላቸው። አሁንም ደገሙት። ከዛ በኋላ ምንም ማድረግ አልቻለም። ይህን የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም أوتي قوة 30 رجلا፣ 30 ወንድ የሚሆነውን ያህል ቁዋ ነው አላህ ስብሓነሁ ወተዓላ የሰጣቸው። ስለዚህ እጃቸው ለስላሳ ነው፣ ከሐር የበለጠ ይለሰልሳል ሲባል ምንም ሰነፍ ምንም የማይሰራ እንዳይመስል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ጠንካራ፣ በጦር ሜዳ ጀግና፣ በስራ ቦታ ላይ ዋና ተሰላፊ። መስጂድ ነበዊ ሲሰራ፣ ቁባ መስጂድ ሲሰራ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያደርጉ ነበር? ድንጋይ ተሸክሞ ያቀባብሉ ነበር። ናም። ስለዚህ አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሁሉም መልኩ አሟልቶ ነው አላህ የሰጣቸው።